ከኮሪያ የመጡ የሕክምና ባለሙያዎች ከኮሪያ ሆስፒታል ጋር በመሆን በዱከም ከተማ ነፃ የሕክምና አገልግሎት በመስጠት ላይ ይገኛሉ። የሕክምና ባለሙያዎቹ ከዱከም ከተማ ጤና ጣቢያ ጋር በመተባበር ነው ለ3 ቀናት የሚቆየውን ነፃ የሕክምና አገልግሎት መስጠት የጀመሩት። በነፃ የሕክምና አገልግሎቱ የሰው ሰራሽ ጥርስ ተከላ፣ የውስጥ ደዌ ፊዚዮቴራፒና የነርቭ ሕክምና ነው እየተሰጠ የሚገኘው። የነፃ የሕክምና አገልግሎቱን በዱከም ከተማ በኮሪያ ባለሀብቶች የተገነባው ኢኮስ የብረታ ብረት ፋብሪካ መሆኑም ተገልጿል። የዱከም ጤና ጣቢያ ኃላፊ አቶ ታምራት ማሞ እንደገለጹት በ22 የሕክምና ባለሙያዎች እየተሰጠ ያለው አገልግሎቱ ከ1000 በላይ ዜጎችንም ተጠቃሚ የሚያደርግ ነው። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የኢኮስ ብረታ ብረት ፋብሪካ የነፃ ሕክምና አገልግሎት አስተባባሪው ቦ ውንክ ኪን ፋብሪካው ከአካባቢው ማህበረሰብ ጋር አብሮ የመስራትና የማደግ ፍላጎትን መሰረት በማድረግ ይህንን የማህበረሰብ አገልግሎት ማዘጋጀቱን ነው ያስታወቁት። አገልግሎቱ በቀጣይም በተለያዩ ጊዜያት ተጠናክሮ ይቀጥላል ያሉ ሲሆን ከዱከም ከተማ በተጨማሪም በጅማ፣ በሐረር፣ በዲላና በድሬዳዋ ከተሞች ለመስጠት ዝግጅት እየተደረገ ይገኛል ብለዋል። ዘገባው የባልደረባችን መለሰ ምትኩ ነው።